ወጥቶ ከመቅረት ፈጣሪ ይጠብቀን፣ እሱ ይከተለን። እና ባለፈው ቤይሩት ላይ ከወዲህ ከቀኝ በኩል የምትመለከቱት አንድ ቁጥር ቪዲዮ ቤይሩት ላይ ፎቅ ስታጸዳ ከ10ኛ ፎቅ፣ ከ8 ከ9 እንደዛ ፎቅ ላይ ቤይሩት ላይ አስታውሳችሁ ከሆነ መስኮት ስታጸዳ ወደቀች ብለው በዛ ላይ ብዙ ቪዲዮ ሲዘዋወር ነበረ ማለት ነው። ይሄ ሁለተኛውም ደግሞ ልክ የዛችኑ አይነት ልጅ ተመሳሳይ ነው። መስኮት ስታጸዳ ከፎቅ ላይ ወድቃ ህይወቷ አልፏል። እንደዚህ ከመኪና ላይ እንደምታዩት ምስሉ ላይ ማለት ነው። ከፎቅ እታች ground ላይ ከመኪና ላይ ወድቃ ህይወቷ አልፏል ማለት ነው። በጣም ነው የሚያሳዝነው እውነት ለመናገር ከአንዱም ሁለቴ ማለት ነው። ያው እኛ ኢትዮጵያውያን ስፍር ቁጥር የለንም። ቀን በቀን አደጋ ሳይደርስብን፣ የሆነ ችግር ሳይደርስብን እውነት ውሎ አይነጋም። እሱ ይጠብቀን፣ ፈጣሪ ይጠብቀን። እና ከስንተኛ ፎቅ ላይ እንደው ባላቅም እንግዲህ ከመኪና ላይ ወድቃ አረቦቹ እየጠቀላለሏት አይተናል ማለት ነው። በቲክቶክ እየተዘዋወረ ነው። እና እህቶቼ ይህንን መጀመሪያ ከቤይሩት ከ10ኛ ፎቅ ላይ ስትወድቅ በጣም ብዙ ብዙ ታዋቂ ቲክቶከሮች፣ ብዙ ተጽዕኖ ፈጣሪዎች አስተምረዋል፣ ተናግረዋል። መስኮት የሚባል እንደዚህ በቃ አስቸጋሪ መስኮት ፎቅ ላይ ምናምን የሆነ ነገር አታዙ፣ አንችልም በሉ ተብሎ እውነት በጣም ብዙ ያስተምራሉ። ቪዲዮ ሁሉ ይሰራል። እና እንደሚመስለኝ እውነት ስልክ የሌላቸው፣ social media የማያዳምጡ፣ አልወርቅም ባይ ድፍረት ያለ አይደል? ይህንን አዝጄ ለምን አትከሰከሽም? ለምን አትወርቂም? እሷ ከብሯ ነው ይህንን አዝ ትላለች። እንግዲህ ብትወርቅም ባትወርቅም እንግዲህ ራስሽ ተጠንቀቅ እንጂ ማዳም አያገባትም። እውነት ለመናገር እኔ የሆነ ነገር የማልችለውን ከደረጃ ላይ ከፎቅ ላይ የማልችለውን ግብዳ ግብዳ ሻንጣ አውርዥ ስቃይ ምን ትለኛለች? በመሰላስል ማለት ነው። አስባችሁታል? ግብዳ ፎቅ ላይ ግብዳ ደረጃ ላይ በመሰላስል ወጥቼ ያንን ሻንጣ አውርጃ ወውጭ ትለኛለች። ግን አልችልም። በወርቀስ በፈጠፈጠ ደረጃ ላይ ብዬ በጣም ነው የሚዘገንነኝ። አላወጣም አላወርድም በቃ ሌላ ወንድ አምጥታ ታውርድ ታስወጣ ማለት ነው። እና አንዳንድ እህቶቻችን አዲስ ምናምን የሚመጡት ስለሚጨናነቁ የሚሆን ስለሚፈሩት፣ ስንት መከራና ውጣ አገራችን ላይ ታውቃላችሁ። ያንን እያሰቡ ይሄ ምንም አይመስላቸውም እና በድፍረት ምንም አንሆንም አንወርቅ ምናምን በሚል ያንን መስኮት ሲያጸዱ ይከዳቸዋል። መሰላልም ሆነ ስትጠቀሙ ይከዳቸዋል። ሴራሚክ ነውና ውሃ ነገር ከነካው ይከዳል። ማንኛውም ነገር ጫማም ሆነ ምንም ነገር ያልሆነ ቦታ ላይ ተሰቅላችሁ ስታጸዱ ሳታስቡት ይከዳችኋል እና በዛን ሰዓት ህይወታችሁ ያልፋል፣ ህይወታችሁ ያልፋል ማለት ነው። እንደዚች እንደ ልጅ እቺ ልጅ እንግዲህ ከስንተኛ ፎቅ ላይ እንደው ባላቅም የመኪና ላይ ነው ያረፈችው፣ ህይወቷ አልፏል ማለት ነው። እና ማትችሉትን ነገር ጥንቅር ብሎ ይቅር፣ እውነት ጥንቅር ብሎ ይቅር። የማትችሉትን ነገር አልችልም sorry እንትን ታንጣ እንዴ ወንዶች ወንድ አለ አይደለ? ወንድ አንጥታ የሚጸዳህ ነገር ታለ ታጸዳ። እናንተ የማትችሉትን ነገር ማለት ነው። የምትችሉትን ነገር okay። ግን እንደዚህ በረንዳ በማጽዳት ስንተኛ ፎቅ ላይ ኮንዶሚኒየም ላይ የሚኖሩ የውጭ መስታወት የበረንዳ እንደዚህ በቃ አንወርቅም ብላችሁ ጎንበስ ብላችሁ ስታጸዱ ምናምን ይከዳችኋል። ወደዛው ደግሞ እውነት ፎቅ ላይ ሆናችሁ ዘቅዝቃችሁ እንኳ ስትዩ የሆነ የሚስብ ነገር አለ። የሆነ በቃ ወደዛ ወደዛው የሚጎትታችሁ ነገር አለ። እስቲ ሶስተኛ ፎቅ፣ ሁለተኛ ፎቅ አናቱ ላይ መጨረሻ ቤቱ መጨረሻ ላይ ወጥታችሁ እስቲ ዝቅዝቅ መሬቱን ተመልከቱ። የሆነ የሚስብ ነገር አለ። እውነት የሆነ በቃ የሆነ ሰይጣን የሚጎትት ነገር አለ። እንኳን አይደለም በረንዳ ላይ ሆናችሁ ስንተኛ ፎቅ ላይ ተንጠልጥላችሁ መስታወት ማጽዳት ማለት ነው። የሆነ ሰይጣን ነገር አለ የሚጎትት፣ እውነት የሚጎትት። እኔ ዘቅዝቄ ሳይ ወደዛ ወደዛ የሳበኝ ነው የሚመስለኝ። መጨረሻ ላይ ቤቱ አናቱ ላይ ወጥቼ ዝቅዝቅ መሬቱን ሳይ ማለት ነው። እና የማትችሉትን ነገር አላጸዳም በሉ። በጣም ነው የሚያሳዝነው። እኛ ኢትዮጵያውያን ተቀን ወደ ቀን እህቶቻችን በቃ እያለቁ ነው፣ እውነት እያለቁ ነው። አንዳንዶቹ እንደዚህ social media ላይ ስለሚወጡ ነው። Social media ላይ የማይወጡ ብዙ እህቶች አሉ። ህይወታቸው በተለያየ ነገር እውነት ባለፈው ራሱ ሶስት ሆኑ ማለት ነው። እንደዚህ አማት ድንገት ሐኪም ቤት ሄዳ በዛው የሞተች ልጅ አለች። መቼም ቲክቶክ ተጠቃሚ ከሆናችሁ ሳታዩ አትቀሩም ማለት ነው። እና በጣም ነው የሚያሳዝነው። ራሳችሁን ጠብቁ። የማትችሉትን ነገር አንሰራም በሉ። በቃ አንሰራም በሉ። የማትችሉትን ነገር እንዴ አንሰራም በሉ። እንደዚህ ህይወታችሁ ከሚያልፍ፣ ወታችሁ ከምትቀሩ፣ ያልፍልኛል ያልፍልኛል ብላችሁ ከሚያልፍባችሁ አንችልም በሉ ማለት ነው።